ከዜናዎቹም ማኅበረ ቅዱሳን 8418 የግቢ ጉባኤ ተማሪዎችን የአብነት ትምህርት እንዲማሩ አደረገ። የብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር የቤተ ክርስቲያን ሙዚየምን አደነቁ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዘመኑን የዋጀ አገልግሎት መስጠት በሚያስችለው አሰራር ዙሪያ ከባለድርሻ አካላት ጋር ውይይት አደረገና ሌሎችም አሉ። አብራችሁን ቆዩ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዘመኑን የዋጀ አገልግሎት መስጠት በሚያስችለው አሰራር ዙሪያ ከባለድርሻ አካላት ጋር ውይይት አደረገ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስለ ወንጌል አገልግሎት ምን እናድርግ በሚል ርዕስ የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ፣ የየክፍላተ ከተማ የስብከተ ወንጌል ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሰባኪያን ኅብረት ፕሬዝዳንትና ሥራ አስፈጻሚዎች በተገኙበት የምክክር መርሃ ግብር አካሂዷል። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ክቡር መልአከ ሰላም ዳዊት ያሬድ በውይይቱ ላይ እንደገለጹት፣ የምንሰጠው አገልግሎት በአንድነትና በፍቅር የተቃኘ፣ ቤተ ክርስቲያንን መሠረት ያደረገና መዋቅራዊ ተዋረድን ያከበረ እንዲሁም በእቅድ የሚመራ፣ ውጤቱም የሚለካና የሚታይ ይሆንበታል ብለዋል። አገልግሎታችን መንጋችንን በመጠበቅ ላይ የተመሰረተ፣ የተቀላጠፈና ውጤታማ እንዲሆን ሊያሰራ የሚችል የሥራ መዘርዝር ማዘጋጀትና ዘመኑን የዋጀ የአሰራር ስርዓትን የተከተለ መሆን ይኖርበታል ያሉት የመምሪያው ኃላፊ፣ ዘመኑን የሚመጥንና አዲሱን ትውልድ ማዕከል ያደረገ የአሰራር ስርዓትን በመዘርጋትም ትውልዱን ከነጣቂ ተኩላ ልንጠብቅ ይገባል ብለዋል። በውይይቱ ወቅት የአገልግሎት ስምሪትን በተመለከተ፣ ከመዋቅር ውጭ ያሉ አገልጋዮችን በተመለከተ እንዴት አስተሳስሮና አጣምሮ አገልግሎቱን ማስፋፋት እንደሚቻል በስድስት ርዕሰ ጉዳዮች ዙሪያ ዝርዝር ውይይት የተደረገ ሲሆን፣ የጠቅላይ ቤተ ክህነት ስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሁሉን የሚያሳትፍ፣ ዓለም አቀፋዊ ተደራሽነትን ማዕከል ያደረገና ውጤታማ ስራ ለመስራት የሚያስችለውን እቅድ በመንደፍ ወደ ስራ የሚገባ መሆኑን ተገልጾ በስምምነት ላይ ተደርሷል። በመጨረሻም በውይይቱ ወቅት የተነሱትን ሀሳቦች መነሻ በማድረግ በስብከተ ወንጌሉ ዘርፍ የሚስተዋሉ መልካም ጎኖችን ለማጠናከር፣ ደካማ ጎኖችን ለማረምና በጥናት ላይ የተመሰረተ ውጤት ሊያመጣና ሊተካ የሚችል ስራን በመተግበር ይቻል ዘንድ ጥናትና ምርምር አስፈላጊ መሆኑን ስለታመነበት፣ በአጭር ጊዜ ውስጥ ከዚህ ቀደም በዚህ ዙሪያ የተጠኑ ጥናቶችን በማካተትና የሚመለከታቸውን ምሁራንን በማሳተፍ ለቅድስት ቤተ ክርስቲያናችን የስብከተ ወንጌል አገልግሎት መጠናከር አይነተኛ አስተዋጽኦ ሊያደርግ የሚችል ጥናት አጥንተው እንዲያቀርቡ ከጉባኤው መካከል ሰባት አባላት ያሉት ኮሚቴዎችን አቋቁሟል። ብፁዕ አቡነ ኤርሚያስ በመሬት መንሸራተት አደጋ ጉዳት የደረሰበትን ሕንፃ ቤተ ክርስቲያን ጎበኙ። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በመቄት ወረዳ የመሬት መንሸራተት አደጋ የደረሰበትን የገረገራ ቀራንዮ መድኃኔዓለም አቡነ ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም አዲስ ሕንፃ ቤተ ክርስቲያን ጎበኙ። ብፁዕነታቸው የደረሰውን ጉዳት ተዘዋውረው ከተመለከቱ በኋላ ከወረዳው ቤተ ክህነት ዋና ሥራ አስኪያጅ፣ ከሰበካ ጉባኤና ሕንፃ አሰሪ ኮሚቴ አባላት ጋር ውይይት አድርገዋል። የሕንፃ አሰሪ ኮሚቴው በቤተ ክርስቲያኑ ላይ በደረሰው ችግር ያዘኑ ወገኖችን በገንዘብ፣ በጉልበትና በእውቀት እያደረጉት ያለውን ርብርብ የከፋ ጉዳት እንዳይከሰት የተከናወኑ ተግባራትን አብራርተዋል። ብፁዕነታቸው ቤተ ክርስቲያኑ የሚገኝበት ሁኔታ በሚዲያ ከሚገለጸው በላይ አሳሳቢ መሆኑን ገልጸው፣ በሰለጠኑና ልምድ ባላቸው የምህንድስና ባለሙያዎች ታግዞ ጊዜያዊና በጥናት ላይ የተመሰረተ ዘላቂ መፍትሄ እንዲሰጥ አባታዊ የሥራ መመሪያ አስተላልፈዋል። ማኅበረ ቅዱሳን 8418 የግቢ ጉባኤ ተማሪዎችን የአብነት ትምህርት እንዲማሩ አደረገ። ማኅበረ ቅዱሳን በግቢ ጉባኤያት አገልግሎት ማስተባበሪያ በኩል በዘንድሮ ዓመት የአብነት መምህራንና የመማሪያ ቦታ በማመቻቸት በማዕከላት 8418 የግቢ ጉባኤ ተማሪዎችን እንዲማሩ አድርጓል። ይህም ባከናወናቸው ከበርካታ ክንውኖች ውስጥ የሚጠቀስ ነው። በተሰጠው የአብነት ትምህርት ተምረው ለክህነት የደረሱ 307 የግቢ ጉባኤ ተማሪዎች የድቁና ማዕረግ መቀበላቸውንም የግቢ ጉባኤያት አገልግሎት ማስተባበሪያ ገልጿል። በተጨማሪም ተማሪዎቹ ከዓለማዊ ትምህርታቸው ጎን ለጎን የአብነት ትምህርቱን በተለያዩ ማዕከላት በሚገኙ ግቢ ጉባኤያት መከታተል ችለዋል። የብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር የቤተ ክርስቲያን ሙዚየምን አደነቁ። የቅዱሳን አበው ሊቃነ ጳጳሳት መሰብሰቢያ የነበረው ታሪካዊ ሕንፃ ለአብያተ መዛግብት ተሰጥቶ በውስጡ ቅርሶች እንዲቀመጡ መደረጉ የሚያስደስት ትልቅ ስራ ነው ሲሉ አቶ ሰርጸፍሬ ስብሐት የኢትዮጵያ ብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር አድናቆታቸውን ገለጹ። ዋና ዳይሬክተሩ ሐምሌ 8 ቀን 2017 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር ሙዚየምን ከጎበኙ በኋላ አባቶቻችንን አመስግነዋቸዋል ሲሉም ተናግረዋል። ዋና ዳይሬክተሩ ቤተ መጻሕፍቱ የማይክሮ ፊልም ስብስቦች፣ audio visual እና ሙዚየም የታሪክ አመልካቾች የሆኑ የተደራጀ ትልቅ ስብስብ ነው ብለዋል።
በሌላ ቦታ የማይገኙ ስብከቶች፣ መዝሙራት፣ የዜማ ቅጂዎች በ reel tape ተቀድተው ከ1940 60ዎቹ በሬዲዮ የተላለፉ ለዚህ ዘመን ውድ የሆኑ ንብረቶችን አካቷል ሲሉ ስብስቡን ልዩ እንደሚያደርገው ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር መምሪያ ኃላፊ በኩረ ትጉሃን ቀሲስ ምትኩ ከንቲባ በበኩላቸው ዋና ዳይሬክተሩ ሙዚየሙን መጥተው መጎብኘታቸውን አመስግነዋል። ወደፊትም ቤተ ክርስቲያን በጋራ ለመስራት ያላትን ፍላጎት አመልክተዋል። በመጨረሻም አቶ ሰርጸ ፍሬ ስብሐት ኤጀንሲው በቀጣይ በመንበረ ፓትርያርክ ቤተ መጻሕፍት የሚገኙ መጻሕፍትን በሳይንሳዊ ስልት ለማደራጀትና ለባለሙያዎች ስልጠና ለመስጠት በሚደረጉ ጥረቶች ውስጥ አጋር እንደሚሆኑ አረጋግጠዋል። ጥንቃቄ የሚፈልጉና ሊጎዱ የሚችሉ መጻሕፍትም ወደ ዲጂታል ተቀይረው ተደራሽ ሊሆኑ እንደሚገባ ጠቁመው በሂደቱም ቤተ ክርስቲያን የኤጀንሲው ድጋፍ እንደማይለያት ቃል ገብተዋል። የደበበ እስጢፋኖስ ከዲቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ ስ 057/17 በጻፉት ደብዳቤ የደበበ እስጢፋኖስን ከዲቁና እስከ ቅስና ያላቸውን ስልጣነ ክህነት መሻራቸውን አስታወቁ። ብፁዕነታቸው በደብዳቤያቸው እንደገለጹት ሰኔ 23 2017 ዓ.ም በቁጥር ሀ ህዝባር ስ ህዝባር 050 ህዝባር 17 በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይም ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበር አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተ ክርስቲያንን ጥሰዋል ያሉት ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር፣ ተከታዮቹም ይሻሩ በሚለው ድንጋጌና በፍትሐ አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሙን ወራት ሲሰራ የነበረውን አገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ ሆነ ሁሉ ይሻር በሚለው ሕግ መሰረት ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 2017 ዓ.ም በድፍረትና በማን አለበኝነት ቀድሰው በማቁረብ ቀኖና ቤተ ክርስቲያንን መሻራቸውን ብፁዕነታቸው በደብዳቤያቸው ገልጸዋል። ስለዚህ ከዲቁና እስከ ቅስና ያላቸውን ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነቱ ከተሻረ ጋር ኅብረት ካደረጉ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ብለዋል። አጥቢያ አብያተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ በጥብቅ እናሳስባለን በማለት የገለጹት ብፁዕነታቸው የደብረ ቁስቋም ቅድስት ማርያም አስተዳደር ካህናትና ምዕመናን ስለ ቀጣዩ የቤተ ክርስቲያኑ አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸው በዚሁ ደብዳቤ በግልባጭ የታዘዙ መሆኑን እናሳውቃለን በማለት በጥብቅ አሳውቀዋል። የቅዳሴ ልብሰ ተክህኖ አውልቀው በመመረቂያ ጋውን በጸሎተ ቅዳሴ የተሳተፉ አድንኑ ያሉ ካህን መታገዳቸው ተገለጸ። በነቢያትና በሐዋርያት መሠረትነት የታነጸችው የጌታዋ የክርስቶስ ሙሽራ ወደ እግዚአብሔር መንግሥት መጓዣ ማዕበል የማያሰጥማት አማናዊት መርከብ ክርስቶስ መሠረቷ፣ ሥርዓተ አበው መጎናጸፊያዋ፣ ቅዱስ ትውፊቷ ሐረጓ የሆኑላት ኦርቶዶክሳዊት ቤተ ክርስቲያን ሁሉንም አገልግሎቷን የምትፈጽመው ለሕያው ዘላለማዊ ዓላማ በሥርዓትና በልክ ነው። በመሆኑም ቅዳሴው፣ ማህሌቱ፣ የሰዓታቱ ሥርዓት ጸሎት ብቻ ሳይሆን እንዴት ባለ መንገድና በምን አይነት አለባበስና አቋቋም የምትፈጽመው ነገን የሚያስናፍቅ ውብ ስርዓት ነው። በተለይም ጸሎተ ቅዳሴ የሁሉም ጸሎታት መካተቻ፣ በሰማያዊ ስርዓት በመላእክት ምስጋና የሚፈጸም፣ በቀራንዮ ኮረብታ ላይ በመስቀሉ ዙሪያ የምትከተብበት ልዩ የጸሎት ስርዓት ነው። ታዲያ ይህ ስርዓት በሚፈጸምበት ቅዱስ ቦታ ተገኝተው የሚያከናውኑ አገልጋዮች ቀኖናው በሚያዘው መልኩ ልብሰ ተክህኖ የሚሆናቸውን ለይተውና መርጠው እንዲሁም አስባርከው ይለብሳሉ። ከዚያም ከለበሱ በኋላ እስከ ፍጻሜው ድረስ ሳይቀይሩና ሳያወልቁ አገልግሎቱን ማከናወን እንዳለባቸው ስርዓቱ ያዛል። በቅዳሴ የሚለበሰው ልብሰ ተክህኖ የማይወለቅበት ምስጢር ከነገረ ሥጋዌ፣ ከክርስትና ሕይወትና ከመንግሥተ ሰማያት ምሳሌያዊ ትምህርት ጋር እንደሚገናኝ ቅዱሳት መጻሕፍት ያስረዳሉ። ይሁንና በአዲስ አበባ ሀገረ ስብከት በፈለገ ዮርዳኖስ ቅዱስ ዮሐንስ ቅድስት ማርያም ቤተ ክርስቲያን በሰኔ 29 2017 ዓ.ም የዕለተ ሰንበት ቅዳሴ ማጠናቀቂያ የተፈጸመው ኢ ቀኖናዊ ድርጊት ብዙዎችን አሳዝኗል።
የተፈጸመው ኢቀኖናዊ ድርጊትም ከዕለተ ሰንበት ጸሎተ ቅዳሴ መጨረሻ ላይ የቀደሰው ዲያቆን አርኑ የሚለው ለመጨረሻ ማሰናበቻ ቡራኬ ዝግጅት ማድረጊያ ጸሎትን ስርዓተ ቅዳሴው ከሚያዘው ውጪ ኢቀኖናዊ በሆነ አለባበስ የመመረቂያ ጋውን በመልበስ ጸሎቱን ማከናወናቸውን በሰነድ ተረጋግጧል። ይህንንም ተከትሎ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ኢቀኖናዊ ድርጊቱን የፈጸሙትን አገልጋይ ጉዳዩ በሀገረ ስብከቱ ሊቀ ጳጳስ መመሪያ ሰጪነት እስኪጣራና እስኪወሰን ድረስ ከስራና ከደሞዝ ማገዱን ገልጿል። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ በፈጸመው ኢቀኖናዊ ድርጊትን በእጅጉ አዝነው አስተዳደራዊ እርምጃ ለመውሰድና ቀኖና ለመስጠት ይቻል ዘንድ ጉዳዩን በዝርዝር የሚያጣሩ ልዑካን የመደቡ ሲሆን ልዑካኑም በተሰጠው መመሪያ መሰረት ጉዳዩን እያጣሩ እንደሚገኙ የደረሰን መረጃ ያመላክታል። የማኅበረ ቅዱሳን አሜሪካ ማዕከል ለግቢ ጉባኤ ተተኪ መምህራን በእንግሊዝኛ ቋንቋ ስልጠና ሰጠ። የማዕከሉ የግቢ ጉባኤ ማስተባበሪያ ክፍል ከሲያትል ንዑስ ማዕከል ጋር በመተባበር ከተለያዩ ግቢ ጉባኤያት ለተውጣጡ በደረጃ 1 እና በደረጃ 2 ለግቢ ጉባኤ ተተኪ መምህራን በእንግሊዝኛ ቋንቋ የበጋ ወቅት ስልጠና ከሰኔ 16 ቀን ጀምሮ እስከ ሐምሌ 2 2017 ዓ.ም ድረስ ለ18 ቀናት ሰጥቷል። በስልጠናው ላይ ከተለያዩ ግቢ ጉባኤያት ለተውጣጡ 14 የግቢ ጉባኤ ተማሪዎች በደረጃ 1 እንዲሁም ባለፈው ዓመት የመጀመሪያውን ዙር ስልጠና ካጠናቀቁት መካከል ለ8 ተማሪዎች በደረጃ 2 በድምሩ 22 ተተኪ መምህራን መሳተፍ ችለዋል። ሰልጣኞች በሰጡት አስተያየት በተጠናቀቀው ስልጠና ደስተኛ መሆናቸውን በመግለጽ በቀጣይም ለማገልገል ዝግጁ መሆናቸውን ተናግረዋል። በአጠቃላይ ስልጠናው ከተሰጡት 12 የትምህርት አይነቶች ውስጥ በደረጃ 1 ነገረ ሃይማኖት፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት፣ ነገረ ቅዱሳን፣ ሐዋርያዊ ተልእኮና የስብከት ዘዴ ሲሆኑ በደረጃ 2 ደግሞ የቤተ ክርስቲያን ታሪክ ክፍል 2፣ ነገረ አበው፣ ነገረ ማርያም፣ ምስጢራተ ቤተ ክርስቲያንና ቀኖና፣ ኦርቶዶክሳዊ ስርዓተ ጾታ ትምህርትና ሌሎችም ይገኙበታል። በተጨማሪም ከትምህርት ሰዓት ውጪ የመምህራን የሕይወት ልምድ ተሞክሮችን ለሰልጣኞች ማጋራት የተቻለ ሲሆን ለተተኪ መምህራኑ የምስክር ወረቀትና የመጽሐፍ ስጦታ ተበርክቶላቸዋል። መረጃው በማኅበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል ነው። ብፁዕ አቡነ ሄኖክ የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ በቅዱስ ሲኖዶስ ፍቃድ ወደ ተመደቡበት ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ ጆሃንስበርግ ዓለም አቀፍ አየር ማረፊያ ሲደርሱ በሀገረ ስብከቱ ዋና ሥራ አስኪያጅ ሊቀ ማእምራን ብርሃኑ ተክለያሬድ፣ የሀገረ ስብከቱ የሥራ ኃላፊዎች፣ የአድባራት አስተዳዳሪዎች፣ ቀሳውስትና ዲያቆናት በተገኙበት አቀባበል ተደርጎላቸዋል። ከብፁዕነታቸው ጋር ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና መምህራን ወደ ደቡብ አፍሪካ ተጉዘዋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ በግንቦት 2017 ዓ.ም ረክበ ካህናት በቅዱስ ሲኖዶስ ውሳኔ የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ መመደባቸው ይታወሳል። ስላዳመጣችሁ እናመሰግናለን። ዜናውን ያቀረበው ዮም ሚዲያ ነው። ዮም ሚዲያን like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን።